ጤና ይስጥልኝ ውድ የማገር መገናኛ ቤተሰቦች፣ ወደ ማገር መገናኛ እንኳን በደህና መጣችሁ። በዛሬው ዕለት ልዩ ዝግጅት ይዘን ቀርበናል። በተከታታይ እንደምናደርገው በተለይ የአማራውን መገደል በሚመለከት ወይም ከዛም በፊት ጀምሮ እየተሳደደ ያለውን የፋኖ ሰራዊት እኔም ፋኖ ነኝ በማለት በውጭ በመላው ዓለም የሚኖረው የአማራ ማህበረሰብ፣ ሀገር ወዳድ ኢትዮጵያዊ ሁሉ በአንድነት የወጣበት እንቅስቃሴ እየተቀጣጠለ ቀጥሏል። አሁንም ከዛም በኋላ በወለጋ አካባቢ የተከናወነውን ጄኖሳይድ ለሁላችንም ሕሊና በሚሰቀጥጥ ሁኔታ ተመልክተነዋል፣ ተከታትለነዋል። በዛሬው ዕለት በሻርለትና ኮሎራዶ የዲያስፖራው ምላሽ ምን ይመስላል የሚለውን እንወያያለን። አብራችሁን ቆዩ። ተመልሰናል። እንግዲህ ውድ እንግዶቻችን ከሻርለት እና ከኮሎራዶ ሁለት እንግዶች ይዤ ቀርቤያለሁ። በዛሬው ዕለት ያንን ወክለው ነው የሚያነጋግሩን። ተመስገን መንግስቱ ታውቁታላችሁ በደንብ፣ የማገር ባልደረባዬ። በዛሬው ዕለት ግን ሻርለት ምን ይመስላል የሚለውን ነው የምንዳስሰው። ዘመነ ዮሐንስ ከኮሎራዶ አማራ ማህበርን ወክሎ ይገኛል በመካከላችን። ከተመስገን ልጀምር እስኪ። ሻርለትን ስናስብ ብዙ ጊዜ ከአእምሯችን የማይጠፋ አንድ እውነት አለ። Triple A ወይም Amhara Association of America የሚለው የተወለደበት አካባቢ ትልልቅ መሪዎችን ያበረከተችልን ከተማ ነች። ትልልቅ ታጋዮችን በውስጧም ያፈራች ከተማ ነች ብንል ምንም ስህተት አይኖርም። ይሄንን መላው የአማራው እንቅስቃሴም ያውቀዋል እና አንተም በዛ አካባቢ ስታገለግል የነበረ፣ በ Triple A ሊቀመንበርነትም ታገለግል ነበር። አሁን ቴዎድሮስ ትርፌ ከመተካቱ በፊት ማለቴ ነው። ይሄ ይሁንና ዋና ሀሳብ ስለሆነ ነው ያነሳሁት። ወደ ዛሬው ውይይታችን ስናልፍ በተለይ እስካሁን ድረስ በመላው ዓለም እኔም ፋኖ ነኝ የሚለው ንቅናቄ በሚያስደንቅ ሁኔታ እየተቀጣጠለ ይገኛል። በሀገራችንም ይሄ እንቅስቃሴ ተቀጣጥሏል። በተለይ ከወለጋው የአማራ እልቂት በኋላ በቃን የሚለው የወጣት ክፍል በዩኒቨርሲቲዎችም አካባቢ እየተንቀሳቀሰ ነው። ከዚህ ጋር ተያይዞ በተለይ እስካሁን የነበሩት ንቅናቄዎች ወይም ሰላማዊ ሰልፎች፣ ሻማ ማብራቶች የመሳሰሉት፣ በሀገራችንም ያለው ንቅናቄ ምንድን ነው መልእክቱ? እንዲሁ ለመውጣት ያህል የተወጣ ነው ወይ? እንዳው ትንሽ ግምገማ በዚህ ላይ እንውሰድና ሻርለትስ አሁን ምን ለማድረግ ነው የተዘጋጀው?
አመሰግናለሁ ጌታቸው። ጥሩ ነው እንግዲህ ያለፉትን ቀደም መግቢያ ላይ እንደገለጽከው እኔም ፋኖ ነኝ ንቅናቄ ከጀመረ ወደ 4 ሳምንት እንደዚህ ይሆነዋል እና በውጭ የሚኖረው የአማራው እንቅስቃሴ፣ የዓለም አቀፉ የአማራው እንቅስቃሴ አካል የሆኑት የግራስሩት አደረጃጀቶች ሰፋ ያለ እንቅስቃሴ ሲያደርጉ ነበረ። በብዛት ተመልካቾች የሚያዩት በሰልፍ እነዚህ በመሳሰለው አደባባይ ላይ በሚደረጉ ክንውኖች የሚከናወኑ ነገሮችን ነው። ግን ከዛም ባለፈ ውስጥ ለውስጥ የሚሰሩ ስራዎች አሉ። ከሳምንት በፊት ደግሞ እንግዲህ በወለጋ በወገኖቻችን ላይ በተፈጸመው መንግስት መር ጭፍጨፋ በሱ በሀዘንም በቁጣም የተቀላቀለበት የተለያዩ እንቅስቃሴዎች ይደረጋሉ። በብዛት አሁን በሀዘን ደረጃ ነው እየተከናወነ ያለው። የሻማ ማብራት ዝግጅቶች እንደዚህ የመሳሰሉት ስራዎች ናቸው፣ ጉዳዮች ናቸው እየተከናወኑ ያሉት፣ በተለይ በአደባባይ ህብረተሰቡ የሚያየው የሚከታተለው ማለት ነው። ግን ውስጥ ለውስጥ ደግሞ የሚሰሩ ሌሎችም ስራዎች አሉ። የአድቮኬሲ፣ የዲፕሎማሲ ሪፖርት የማድረግ፣ ጉዳዩን ከዓለም አቀፍ ተቋማት ጋር ከሚዲያዎች ጋር ግፊት የማድረግ፣ ወደ ዓለም አቀፍ ሚዲያዎች የመውጣት እንደዚህ እንደዚህ ስራዎች አሉ። በአጠቃላይ ይሄ እንግዲህ በዲያስፖራው ያለው ነው። አገር ቤትም እሱ እንቅስቃሴ ተጀምሯል። ይበል የሚያሰኝ እንቅስቃሴዎች እያየን ነው። በተለይ በተማሪዎች፣ በተለያዩ ዩኒቨርሲቲዎች የሚገኙ ተማሪዎች እያሳዩት ያለው እንቅስቃሴ በጣም ይበል የሚያሰኝ ነው። በባህር ዳር፣ በጎንደር፣ በደብረ ማርቆስ፣ በአዲስ አበባ እንዲሁም በከተማዎችም የከተማ ነዋሪዎችም እንደዚሁ ለዚህ መንግስት መር ጭፍጨፋ ቁጣቸውን እየገለጹ ነው የሚገኙት። ሁሉንም በውጭም በሀገር ቤትም የሚከናወኑትን እንቅስቃሴዎች፣ በተለይ የአደባባይ ላይ ትዕይንቶችን ስንመለከት ተይዘው የሚወጡ መልእክቶች፣ ህብረተሰቡ የሚያሳያቸው የሚያንጸባርቃቸው መልእክቶች በጣም የሚቀራረቡ ናቸው። አንድ አይነት ናቸው ልንላቸው የምንችላቸው ናቸው። ይህ እንግዲህ ራሱ ድርጊቱ የዘር ማጥፋት ወንጀሉ የፈጠረው ቁጣ ምን ያህል በህብረተሰቡ ውስጥ ህብረተሰቡን ምን ያህል እንዳቀራረበው፣ አንድ እንዳደረገው የሚያሳይ ነው። ግን ከዛ ባለፈ እነዚህ ሰልፎች፣ እነዚህ በተለያየ መልኩ የሚከናወኑ የአደባባይ ትዕይንቶች እና ውስጥ ለውስጥ የሚሰሩት ስራዎች እንዲሁ በደመነፍስ የሚሰሩ ጉዳዮች እንዳልሆነ መታወቅ ያስፈልገዋል። ይህን ደጋግመን ተናግረናል። ባለፈውም ሳምንት ጌቾ ከአንተ ጋር በነበረን ውይይት በተለይ የ grassroot አደረጃጀቱ ለእንደዚህ አይነት ጉዳዮች ምላሽ ሊሰጥ በደንብ የተዘጋጀ ነው። በተለይ በውጭ ያለውን በድፍረት መናገር እንችላለን፣ እሱን በደንብ ስለምናውቀው። እንደው እንዲሁ በደመነፍስ የሚደረግ ሰልፍም አይደለም። እንዲሁ በደመነፍስ የሚደረግ የግብር ይውጣ የአንድ ሳምንት እንቅስቃሴም አይደለም። ከዚህ በኋላም የሚቀጥል ነው የሚሆነው። አሁን ያለበት ደረጃ እንዳልኩት በተለይ የአደባባይ ትዕይንቶች ከሀዘን መግለጫ፣ ከሻማ ማብራት ምሽቶች ያለፈ አይደለም፣ ግን ከዚህ በኋላ ይቀጥላል። በተለይ ከቁጣ ጋር የተገናኘ ሰልፎች እና እንቅስቃሴዎቹ ይቀጥላሉ። ውስጥ ለውስጥ የሚሰራውን ግፊት ይቀጥላል። ይሄ የዘር ማጥፋት ወንጀል ተፈጽሞ ብቻ የቆመ ነገር አይደለም። ሁሉም እንደሚረዳው ገና ከዚህም በኋላ የሚቀጥል ነገር ነው። ሁለት ጥያቄ ነው ያለው ማለት ነው። አንደኛው የፍትህ ጥያቄ አለ። አሁንም ለተጨፈጨፉት የፍትህ ጥያቄ አለ። ፍትህ ስታስብ ደግሞ ጨፍጫፊው ማን ነው? ተጨፍጫፊው ማን ነው? በምን ሁኔታ ተጨፈጨፈ? እነዚህ ነገሮች በጣም አስፈላጊ ጉዳዮች ናቸው። እነሱን ማጥራት ያስፈልጋል። ያለፈው ሳምንት የ UN የሰብአዊ መብት ጉዳይ ዋና ኮሚሽነር የሆኑት ሚሼል ባችሌት impartial የሆነ፣ ገለልተኛ የሆነ ማጣራት፣ የኢትዮጵያ መንግስት ገለልተኛ የሆነ ማጣራት ሊያደርግ ይገባል ብለው እንደዛ አይነት ነገር ገልጸዋል። ይሄ ትልቅ ስላቅ ነው። የሀገሪቱ መንግስት፣ የኢትዮጵያ መንግስት በራሱ በዚህ ግድያ ውስጥ በቀጥታ ተሳትፎ ያደረገ አሸባሪ ቡድን ነው። ስለዚህ ይህን ገለልተኛ ማጣራት ሊያደርግ እንደማይችል ይታወቃል። በውጭ የሚኖረው አማራ በተለይም በተደራጀ መልኩ የሚንቀሳቀሰው በሰፊው መስራት ያለበት ነገር ይሄ ገለልተኛ የሆነ ማጣራት እንዲደረግ፣ ወንጀለኞቹ የመንግስትን መሪዎች ተጠያቂ የሚያደርግ፣ ከስልጣን እንዲወርዱ ሊያደርግ የሚችል እንቅስቃሴ ማድረግ፣ ያንን መግፋት ያስፈልጋል። Already ተጀምሯል። እሱን በደንብ አጠናክሮ ነው የሚቀጥልበት። ሁለተኛው ግን ይሄ ከፍትህ ጋር በተያያዘ ያለው ነገር ነው። ይሄ independent investigation የምንለው ጉዳይ ከፍትህ ጋር የሚገናኘው ነገር ነው። ዋናው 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 ነገር ግን ይሄ ግድያ አሁን ተፈጸመ እንጂ ትናንትም ሲፈጸም የነበረ ነገር ነው። ከዚህም በኋላ የሚደገም ጉዳይ ነው። Active genocide ነው፣ እየተፈጸመ ያለ ግድያ ነው። አሁን እንኳ በወለጋ አካባቢ ያሉትን ወገኖቻችንን ከግድያ ያመለጡትን ጌታቸው አንተም ታገኛቸዋለህ። የማገር መገናኛ ሰራተኞች በተለያየ አጋጣሚ ያገኟቸዋል እና ያሉበት ሁኔታ እጅግ በጣም አስፈሪ ነው። በገዳዮቹ አሁንም ተከበው ነው ያሉት። ወጥተው ምግብ ማግኘት አይችሉም። ለመንቀሳቀስ ስለማይችሉ በረሃብ እያለቁ ያሉ አሉ። ቢወጡ ደግሞ ግድያ ስጋት አለባቸው። እዛው ሆነውም አሁን በረሃብ እንኳ እየተቆራመጡ አሁንም ገዳዮች መጥተው ይገሉናል የሚል ስጋት አለ እና ይህን ያህል በጣም active የሆነ genocide ነው። So ይሄንንም ለማስቆም የሚሰራው ስራ ተጠናክሮ መቀጠል አለበት ማለት ነው። ስለዚህ የፍትህ ጉዳይ አለ። እንደገና ደግሞ አሁንም active ነው እና genocide ኡ እሱን የማስቆም ነገር አለ። ይሄ የምናደርገው እንቅስቃሴ በውጭ በእርግጠኝነት መናገር እችላለሁ፣ መሪ ያለው፣ ግብ ያለው እንቅስቃሴን እየተደረገ ያለው በጣም ተጠናክሮ የሚቀጥል ነው የሚሆነው። ሻርለትን እንግዲህ ጠቅሰሃል። ሻርለት በዚህ እንቅስቃሴ ውስጥ ተሳትፎ ከሚያደርጉ የተለያዩ አደረጃጀቶች ውስጥ አንዱ የሆነው የ Triple A፣ የአማራ Association of America የመጀመሪያ የምስረታ የተመሰረተበት ከተማ ነው። አመሰግናለሁ እንደዛ ስላስታወስከው፣ ስለገለጽከው። አባላቶቻችን፣ ደጋፊዎቻችን በተለይም በዚህ በሻርለት እና አካባቢው፣ ሻርለት ስንል እንደው አንድ ከተማ ነው። ከዛ ባለፈ የሳውዙም የኖርዙም ካሮላይና ከራሊ፣ ከኮሎምቢያ እንደዚህ ከሚባሉ ከተማዎች 2 ሰዓት 3 ሰዓት እየነዱ ወደ ማዕከል እየመጡ እዚህ ሻርለት ላይ እንቅስቃሴ እናደርጋለን። ራሊ እንሄዳለን፣ ኮሎምቢያ እንሄዳለን። ስንጀምር አካባቢ እንግዲህ 2016 አካባቢ ማለት ነው። ያ አይነት እንቅስቃሴ ያለበት፣ ጠንካራ እንቅስቃሴ የሚደረግበት አካባቢ ነው። እንዳልከውም Triple A ን ያበረከተ ከተማ ነው። ይሄ ህዝብ በዚህ የመንግስት በር በሆነው የአማራ የዘር ጭፍጨፋ ተቆጥቷል። ሀዘን ላይ ነው ያለው። እሱን በአደባባይ ለመግለጽ የሻማ ማብራት ምሽት ለሐሙስ አዘጋጅቷል። በ Third Street ላይ በሚገኘው የማርሻል ፓርክ ነው የተዘጋጀው። ዋናው ዓላማው የዚህ የሻማ ማብራት ምሽት ቀደም ብዬ እንደገለጽኩት ይህ የፍትህ ጉዳይ በሰፊው የሚነሳበት ነው። ከፍትህ ጋር ተያይዘው የምናነሳቸው ጥያቄዎች፣ ማን ነው ይህንን ድርጊት የፈጸመው፣ በማን ላይ ነው የተፈጸመው፣ በግልጽ የምንነጋገርባቸው ርዕሰ ጉዳይ ነው የሚሆነው። ከዚህ በኋላ እንዴት ነው ልንደርስላቸው የምንችላቸው ለወገኖቻችን የሚለውንም ጥርት አድርገን የምናነሳበት ነው የሚሆነው። ሀዘናችንን አጋርነታችንን የምንገልጽበት ዝግጅት ነው የሚሆነው። የሆነው እንግዲህ አጠር ሳደርገው።
አመሰግናለሁ ወንድሜ ተመስገን። እንግዲህ በሻርለት የሚገኘው እንቅስቃሴ መቼ እንደሚሆንና ሰዓትና ቦታውን ገልጸህልናል። ተመልሼ አንድ ጥያቄ ጠይቃለሁ። አሁን ወደ ኮሎራዶ ልሂድ። ኮሎራዶ ዘመነ ዮሐንስ፣ የኮሎራዶ የአማራ ማህበርም እንደዚሁ ትልቅ ታሪክ አለው። ከተመሰረተ ጀምሮ ጥሩ እንቅስቃሴዎችን ሲያደርግ የቆየ ነው። በሚደረጉት አገር አቀፍ ማለት ስብስብም ውስጥ ያለ ነው። ልክ እንደ Triple A ም እንዳለበት ሁሉ የፋና፣ Federation of Amharas in North America በሚለውም ጃንጥላ ስር፣ umbrella ስር አብሮ ይሳተፋል እና በኮሎራዶ እስካሁን የተለያዩ ዝግጅቶች ተከናውነዋል። እስኪ ሰሞኑን የተከናወኑ እንቅስቃሴዎችንና አሁን ደግሞ ወደፊት ሊደረግ የታሰበውን ታስረዳናለህ። ከዛ ጋር ተያይዞ ግን እኔም ፋኖ ነኝ የሚለው እንቅስቃሴ እንደው ዘመነ በአጭሩ ብትገልጽልን ምን ማለት ነው? አንተ እኔም ፋኖ ነኝ ስትል ምን ማለት ነው? በተለይ ለአማራው ማህበረሰብና አገር ወዳድ ለሆነው ኢትዮጵያዊ ሁሉ እንዳው ከዛ ጀምረህ የኮሎራዶን እንቅስቃሴ ብትገልጽልን።
እሺ፣ በመጀመሪያ ጌታቸው፣ ማገር ሚዲያ፣ ተመስገን እና ብዙ እውነት ስማቸው ተጠርቶ የማያልቅ ለአማራ ትግል ብዙ መስዋዕትነት የከፈሉ አማሮች አሉ። ሁሉንም ማመስገን እፈልጋለሁ መጀመሪያ። ከዛ በመቀጠል እንግዲህ እኔም ፋኖ ነኝ። ኢትዮጵያ ሁልጊዜ መከራ ውስጥ በሆነች ጊዜ፣ ኢትዮጵያ በተጨነቀች ጊዜ፣ ኢትዮጵያ በታመመች ጊዜ ፋኖዎች ይነሳሉ። ጾታ፣ የእድሜ ገደብ አይለየውም። ኢትዮጵያዊ መሆን፣ ኢትዮጵያን ለማዳን መነሳት ፋኖነት ነው እና ኢትዮጵያ አደጋ ውስጥ ነው ያለችው። ኢትዮጵያን እናፈርሳለን ብሎ ወያኔ ወይም TPLF ሲነሳ ኦነግ ሸኔን ይዞ ኢትዮጵያ አትፈርስም ብሎ ፋኖ ተነስቷል። ኢትዮጵያን አድኗል። ግን መንግስታዊ መዋቅር ውስጥ የገቡና በመንግስት ደረጃ የተዋቀረው ብልጽግና የሚባለው ኢትዮጵያን የማፍረስ ሴራ ውስጥ በድብቅ የገባ ይመስለኛል። ምክንያቱም ፋኖን አጠፋለሁ ብሎ ሲነሳ ኢትዮጵያን አጠፋለሁ ማለት ነው። ሚስጥሩ ያ ነው። የዳቦ ስም ነው እንግዲህ ሌላ ነገር የሚያወሩት እና ኢትዮጵያን ለማዳን እኔም ፋኖ ነኝ፣ ሁሉም ኢትዮጵያዊ ፋኖ ነው ዛሬ እና ይህን ትግል በፋኖነት ሁላችንም እንቀላቀላለን። እንግዲህ ስንታገል ቆይተናል በአማራነት፣ አሁን ደግሞ በፋኖነት ትግሉ ወደ ሌላ ኢትዮጵያን ወደ ማዳን፣ ኢትዮጵያን የነፃነት እና የእኩልነት ሀገር የማድረግ ዘመቻ ውስጥ ሁላችንም እንገባለን ማለት ነው፣ እኔ ፋኖ ነኝ በሚለው ትግል። ከዛ በመቀጠል እንግዲህ ዴንቨር ወደ አማራ ማህበሩን ሲቋቋም ብዙ እድሜ የለውም፣ 6 ዓመቱ ነው። ግን ብዙ ስራ ሰርቷል። ወንድማችን ተመስገንም እውነት በጣም ብዙ ነው የሚታገሉት። ወንድማችን ተመስገን፣ ቴዲ፣ ዶክተር ሰናይት፣ ብዙ ልጆች አሉ ማመስገን የምፈልገው የአማራ ትግል ውስጥ አማራው ባልነቃበት ጊዜ አማራው እንዲነቃ፣ ይሄ ቀን እየመጣ እንደሆነ፣ ይሄ መከራ እየመጣ እንደሆነ ለማስተማር ብዙ ተሞክሯል፣ ለማደራጀት ብዙ ተሞክሯል። አሁን ግን ያው መከራው ራሱ እያስተማረው ነው አማራው እና ሁሉንም ማመስገን እፈልጋለሁ። ከተማችን ኮሎራዶ ባለፈው ሳምንት ጋሽ ጌታቸው አንተም እንደምታውቀው ባልደራስን አስተናግዷል። እንግዲህ ወንድማችን እኔ ጀግና ነው። ብዙ እድሜውን በስር ያሳለፈ ነው ለኢትዮጵያ ሲል፣ ለእኩልነት ሲል። እስክንድር ከተማችን ላይ ነበር። እሱን በመቀበል ከእሱ ጋር አብረን ሆነን ስለሞቱት ወገኖቻችን ሻማ አብርተን ኢትዮጵያ ከዚህ በኋላ ወዴት ነው የምትሄደው በሚለው መንገድ ተመካክረን ተለያይተናል። ሁሉንም ኢትዮጵያዊ ያማከለ፣ የሃይማኖት አባቶችንም ያማከለ ለሞቱት ወገኖቻችን ድምፅ ለመሆን ሰልፍ በኮሎራዶ ዴንቨር ተዘጋጅቷል። Downtown ከጠዋቱ 9:30 ጀምሮ ወይም 10 ጀምሮ የሚደረግ ነው እና ይሄንን ዝግጅት በዚህ አጋጣሚ ላልሰሙ ሰዎች እየሰሙ፣ የሃይማኖት አባቶች በየቤተክርስቲያኑ በየእምነቱ ያሉ ሁሉ፣ ኢትዮጵያዊ የሆነ ሁሉ፣ ምክንያቱም ዛሬ አማራው ነው የተጨፈጨፈው፣ ነገ ግን በየቤቱ ይገባል። አማራው እስላም መሆኑም ፕሮቴስታንት መሆኑም ኦርቶዶክስ መሆኑም አላዳነውም፣ እየተገደለ ነው። ጌዲዮም እየተገደለ ነው። አፋር ላይም መከራ እየመጣ ነው። ሱማሌም አይቀርለትም። ብዙ የማይነገረው ግን የወላይታ ነው። ወላይታ አብይ ወደ ስልጣን ሲመጣ 30,000 ወላይታ ከመከላከያ ሲቀንስ ወላይታ ላይ የተደገሰ ድግስ ነበር እና እስካሁን ወላይታ እየታፈነ እየተገደለ ነው እና ሁሉም በየቤቱ ስለሚመጣ ዛሬ ኢትዮጵያን እናድን ለሞቱት ድምፅ እንሁን የሚለውን ሰልፍ ወጥታችሁ አርብ ተቀላቀሉና አብረን አንድ ላይ ድምፅ እንሁን ማለት ፈልጋለሁ። Thank you ጋሽ ጌታቸው።
አመሰግናለሁ ወንድሜ ዘመነ። July 1st ፖስተሩ ላይ እንደምናየው አርብ July 1st ከጠዋቱ 10 AM ጀምሮ የዘመነ ጥሪ ትክክል ነው። 9:30 ጀምሮ ሰው ወደዛ መጉረፍ ቢጀምር በጣም መልካም ነው የሚለውን መልእክት ነው ያስተላለፈው። 200 East Colfax Avenue State Capitol ውስጥ ነው ማለት ነው። State Capitol ውስጥ ይሄ ሰላማዊ ሰልፍ ይደረጋል። ብዙዎች የሚሳተፉበት ነውና በኮሎራዶም በሻርለትም የተደረገውን ጥሪ ማንኛውም አማራ፣ አገሩን የሚወድ ኢትዮጵያዊ ሁሉ እንዲካፈል ነው። ይህን ጥሪ በተናገሩት መሰረት ወገኖቼ ደግሜ ማስተላለፍ እፈልጋለሁ። ቀላል ጥሪ አይደለም። መልእክት የሚሰጥ እንቅስቃሴ ነው። እንዲሁ ተሰብስቦ ሆ ለማለት ሳይሆን መልእክት ያለው እንቅስቃሴ ነው። በእነዚህ እንቅስቃሴዎች የሚደረጉ ምክክሮች ይኖራሉ። ለኮንግረስማኖች፣ ለሴናተሮች የሚሰጡ ደብዳቤዎች ይኖራሉ። እነዚህን ሁሉ ተካፋይ እንድንሆን በሻርለትም በኮሎራዶም የምትገኙ ወገኖች ጥሪው ቀርቦላችኋል። እስኪ ወደ አንድ ጥያቄ ልመለስ። እንደው አንዳንድ ጥያቄ ጠይቅና በአጭሩ እናስተላልፋለን መልእክታችንን። ወደ ጥያቄው ከመሄዴ በፊት ግን አንድ መልእክት አለን፣ በጣም አስፈላጊ መልእክት። ይህንን መልእክት በቪዲዮ ተዘጋጅቷል። ቴክኒክ ክፍላችን ይለቅልናል። አብረን እንከታተል፣ ከዛ እንመለሳለን። ከ July 3 እስከ July 9 በኮሌጅ ፓርክ ሜሪላንድ በሚከበረው 39ኛው የሰሜን አሜሪካ የኢትዮጵያውያን ስፖርት ፌዴሬሽን ዓመታዊ ዝግጅት ለምትካፈሉ አማራዎችና አገር ወዳድ ኢትዮጵያውያን በሙሉ።
በመንግስታዊ ስርዓትና መዋቅር ታግዞ በሚፈጸምበት ጭፍጨፋና የዘር ማጽዳት ወንጀል ህልውናው አስጊ ደረጃ ላይ መድረሱን የተገነዘበው አማራ ራሱን ከጥፋት ለማዳንና የአገሩ ባለቤት ለመሆን የጀመረው ንቅናቄ
መረጃ ተንትኖ ሐሳብ በማደራጀትና በማሰራጨት እንዲሁም ተግባራትን በማቀናጀት አጠናክሮ እግቡ ሊያደርሰው የተቋቋመው ማገር መገናኛ
በውጭ ዓለም ታላቁ የኢትዮጵያውያን አንድነት መገለጫ ጉባኤ በሆነው በዚህ መድረክ
ዓላማና ተግባሩን ለማስተዋወቅ ሳምንቱን ሙሉ የተለያዩ ዝግጅቶችን አሰናድቶ ይጠብቃችኋል።
ወደ ድንኳናችን ብቅ ስትሉ ታላላቅ ደራሲያን የጻፏቸው መጽሐፍትን ታገኛላችሁ። ለአብነትም ለመጥቀስ
በራራ ቀዳሚት አዲስ አበባ በፕሮፌሰር ሀብታሙ ተገኘ፣
የወልቃይት ጉዳይ በአቶ አቻምየለህ ታምሩ፣
ክብረ አማራ በልጅ ተድላ መላኩ፣
ፊደል የተሰኘ መጽሐፍ በአቶ ተክሌ ሻው ይገኙበታል።
እንዲሁም የተለያዩ ባህላዊ አልባሳትና ቁሳቁሶች እናቀርብላችኋለን። ጉዳያችንን የምንመክርበት ጉባኤ እናካሂዳለን። አርብ July 8 ቀን 8777 ጆርጂያ Avenue፣ ሲልቨር ስፕሪንግ ሜሪላንድ በሚገኘው DoubleTree by Hilton ሆቴል ከ11 AM እስከ 4 PM በምናደርገው ጉባኤ በዋናነት የአማራ ንቅናቄና የመገናኛ አስፈላጊነት በሚል ርዕስ የሕዝባችንን የትግል አቅጣጫ የሚያመለክቱ ጉዳዮች ይነሳሉ።
ትግሉን ከፊት ሆነው የሚያስተባብሩ መሪዎች ከተሳታፊዎች ጋር ይመክራሉ፣ ይወያያሉ።
እኛው ነን።
ማገር መገናኛ።
ተመልሰናል። ውድ ተመልካቾቻችን፣ ይሄ ትልቅ መልእክት ነው። የምደግመው ነገር የለኝም፣ ተጠቃሏል። ነገር ግን public conference ይደረጋል። በዛ ኮንፈረንስ ላይ ብዙ ነገሮች ስለምንወያይ ሁላችሁም ታዳሚ እንድትሆኑ በድጋሚ ጋብዛለሁ። ወደ ሁለተኛ ጥያቄ ስመጣ ወደ ተመስገን እመጣለሁ። በተለይ ይሄ የአማራው ስብስብ አሁን በዓለም አቀፍ ደረጃ የሚያደርገው እንቅስቃሴ በቀላሉ የሚታይ አይደለም። ትልቅ እንቅስቃሴ ነው። የዚህ የምዕራባውያን ሀገሮች ሚዲያም ቅድም ነካ አድርገው አልፈዋል። ይሄን በማሰራጨት ላይ ይገኛሉ። በዛሬው ዕለት እንግዲህ ቀደም ብሎ በአማርኛ version በዓለም የሚገኙት እነዚህ የአማራ ማህበራት መግለጫ አውጥተው ነበር። በዓለም የሚገኙት እንግዲህ እነ Triple A ለብቻ ካወጡት ሌላ ማለት ነው። ያም ጠንካራ መግለጫ ነው። በዛሬው ዕለት የእንግሊዝኛው release ሆኗል። ምናልባት ቴክኒክ ክፍላችን ሊያወጣው ይችላል። ይሄ በዓለም ደረጃ የአማራ ማህበራት ስብስብ ያወጣው በእንግሊዝኛ የተጻፈው press release ነው። ይህ መልእክት ደግሞ በየስቴቱ በየሀገሩ ላሉ የመንግስት ባለስልጣናት የሚሰጥ ይሆናል። አብሮ ያለውን መከራ፣ ስቃይ እና የሚያስፈልጉ እርምጃዎችን ሁሉ አጠቃሎ የያዘ ነው እና ይሄንን በሚመለከት አሁን ሚዲያዎችን እና መንግስትን በመድረስ ደረጃ እንቅስቃሴዎች በውስጥም ይደረጋሉ። ቅድም አንስተኸው ነበር። ምን አይነት መልእክት ማስተላለፍ ትወዳለህ? ከዚህ ጋር ተያይዞ በጣም በጠነከረ ሁኔታ እንዲሰራበት መልእክት ምንድን ነው ወንድሜ ተመስገን?
ያው እንግዲህ እየተሰራ ነው ጌቾ፣ እንደምታውቀው በተለይ የተደራጀው እንቅስቃሴ በድርጅቶቹ የሚሰሩት አስተባባሪ በተደራጀው እንቅስቃሴ ውስጥ እየተሳተፈ ያለው አማራ ይህንን በማከናወን ላይ ይገኛል። እሱ በደንብ ተጠናክሮ መቀጠል አለበት። ከዛ ባለፈ ግን እኔ ደግሜ ደጋግሜ መናገር የምፈልገው ውጭ ሆኖ እንዲሁ ተመልካች ሆነው ግድያ ተፈጸመ ሲባል አዘንኩ እያለ የአንድ ቀን የሁለት ቀን ግፋ ቢል የአንድ ሳምንት ሀዘን አዘንኩ እያለ ተቆጣሁ እያለ ግን ደግሞ ተመልሶ ምንም consistent የሆነ እንትን ውስጥ ስራው ትግል ውስጥ እየተሳተፈ ያልሆነ ከድርጅቱ ውጭ ያሉ ወገኖቻችን ማሰብ ያለባቸው አሁን በየድርጅቶች ተሳትፎ ማድረግ በጣም በጣም ትርጉም ያለው ነገር እንደሆነ ሊገነዘቡት ይገባል። ቀደም ብዬም እንደገለጽኩት ይሄ መሪ ያለው እንቅስቃሴ ነው፣ መሪ ያለው ትግል ነው። መሪ ካለ ደግሞ አቅጣጫ አለ። በዚህ መግለጫ ውስጥ አሁን የተገለጹት ነገሮች አቅጣጫዎች ናቸው። ሴናተሮቻችንን፣ ኮንግረስማኖቻችንን፣ የትኛውንም የመንግስት ተወካይ፣ የሚዲያ ሰዎችን፣ ዓለም አቀፍ ተቋማትን ሂደን ስናነጋግር በምን አይነት tone ማነጋገር እንዳለብን፣ ምን አይነት መልዕክት ማስተላለፍ እንዳለብን፣ ግባችን ምን መሆን እንዳለበት አቅጣጫ የሚሰጥ የሚመራ ቡድን እንዳለ ልንገነዘብ ይገባል። ስለዚህ የ resource ችግር አይኖርም። በተደራጀ እንቅስቃሴ ውስጥ መሳተፍ ለመተባበር ነው የሚመጣው። ባለን ትንሽዬ ነገር ጠብ አድርገን ትልቅ ተጽዕኖ እንድንፈጥር እንደማለት ነው። በአንድ ውቅያኖስ ላይ የምራቅ ጠብታ volume ኡ ላይ ልትፈጥረው የምትችለው አይነት ተጽዕኖ ማለት ነው። ብቻችንን ሁነን እንዲሁ ዝም ብለን ሜዳ ላይ ብንጥለው ምንም ትርጉም የሌለው ነገር ግን በተሰባሰበ ቋት ውስጥ ትንሽ ብትሆን ስንጥል የራሷ የሆነ volume ትጨምራለች እና በተደራጀ እንቅስቃሴ ውስጥ ህብረተሰባችን ተሳትፎ እንዲያደርግ እና ተከታታይ የሆነ ስራ እንዲሰራ፣ ዛሬ ከተሰራው ነገ build የምናደርገው ነገር መሆን መቻል አለበት። ሁሌ ከዜሮ የሚጀመር ነገር መሆን የለበትም እና ይህን ነው ለህዝባችን መናገር የምፈልገው። በተደራጀ በድርጅቶች ውስጥ ያለው ወገናችን ደግሞ አሁንም እንደምናየው የአደባባይ ትዕይንቶችን እያዘጋጀ ነው። ውስጥ ለውስጥ እንቅስቃሴዎች እየተደረጉ ነው። ይህን በደንብ በደንብ አጠናክረን መቀጠል ይኖርብናል። የሀሳብ clarity ያስፈልጋል። የምንፈልገውን ነገር ለይተን በደንብ ማወቅ አለብን። ከስሜት መውጣት ያስፈልጋል። ይገባኛል፣ ሀዘን ነው፣ ቁጣውም አለ። ግን ከስሜት ወጣ ብሎ ምንድን ነው የምንፈልገው፣ ምንድን ነው መደረግ ያለበት የሚባሉት ነገሮች ላይ በደንብ ትኩረት ማድረግ ያስፈልጋል። መንግስት መር ስርዓታዊ የዘር ጭፍጨፋ መሆኑን ለሰከንድም መርሳት የለብንም። ኢትዮጵያ ውስጥ ህጋዊ የሆነ መንግስት አለ ብለን የማሰቡን ነገር ለሰከንድም ለሰከንድም ጥያቄ ውስጥ ልናስገባው የሚገባ ነገር አይደለም። ኢትዮጵያ ውስጥ ወንጀል የሚፈጽም፣ በመንግስት ስም ወንጀል የሚፈጽም ቡድን ነው ያለው፣ አሸባሪ ቡድን ነው ያለው እንጂ መንግስት አይደለም። እና የእነ አብይ አህመድ፣ እነ ሽመልስ አብዲሳ፣ የብአዴን መሪዎች እና የመሳሰለው በዚህ ስርዓታዊ በሆነ የዘር ጭፍጨፋ ውስጥ በቀጥታ ተሳትፎ የሚያደርጉ መሪዎች ስልጣን ይልቀቁ ሲባል እንዲሁ ዝም ብሎ በደመ ነፍስ የተነገረ ነገር አይደለም። የራሱ የሆነ እንትን አለው እና ይህንን በደንብ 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 ልንገፋው ይገባል። Clear ሊሆንልን ይገባል። ግልጽ ሊሆንልን ይገባል። እኛ ራሱ የምናራምደው ሀሳብ ግልጽ ሊሆንልን ይገባል። የአጀንዳ መደበላለቅ እንዳይኖር ግልጽ ሊሆንልን ይገባል እና ይህን አጠናክረን እንቀጥል ነው የምለው። ይሄ ስላስፈራውም ነው፣ አይታችኋል፣ ታዝባችኋል ብዬ አስባለሁ። ጌቾም ዘመንም ይሄ ስላስፈራው የአብይ አህመድ ያሰማራው ካድሬ ቡድን አለ። አሁን የአማራው እንቅስቃሴ አደረጃጀቶች የሚያደርጓቸው የሻማ ማብራት እንደዚህ የመሳሰሉትን እነሱኑ አስመስሎ የሚሰሩ የሻማ ማብራት እንደዚህ የሚደረጉ ነገሮች አሉ። እነዛ ላይ የሚንጸባረቁት መልክቶች በንጹሐን ላይ በደረሰው ጭፍጨፋ እናዝናለን እንደዚህ እንደዚህ የሚሉ ነገሮች ናቸው። በንጹሐን አይደሉም የተገደሉት፣ አማራ ንጹሐን ናቸው። በስማቸው ልንጠራቸው ይገባል። የተገደሉት በማንነታቸው ነውና ገዳዩ ደግሞ ማን ነው ካልን አንድ ሁለት ሶስት ብለን ማስቀመጥ አለብን። ከዛ ውስጥ ይሄ አብይ አህመድ እና የእሱ ቡድን ዋናው የድርጊቱ ፈጻሚ ነው እና የምናደርጋቸው የሻማ ማብራት ምሽቶች፣ የምናደርጋቸው ሰልፎች፣ የምናደርጋቸው እንቅስቃሴዎች፣ ውስጥ ለውስጥ የሚደረጉ የአድቮካሲ የዲፕሎማሲ እንቅስቃሴዎች ሁሉ ጥርት ባለ ሁኔታ ማን ምንድን ነው የሚለውን ነገር መለየት መቻል ያስፈልጋል። እዚህ ላይ አጠንክረን እንድንሰራ ነው መናገር የምፈልገው። አመሰግናለሁ።
አመሰግናለሁ ወንድሜ ተመስገን። ዘመነ፣ ወደ አንተ እመጣለሁ እና በተለይ አሁን ተመስገንም እንዳነሳው እንደነዚህ አይነት ሰላማዊ ሰልፎች ሲደረጉ አንድ ቀን ወጥቶ የምንመለስበትና የምናርፍበት አይደለም፣ በቃ ጨረስኩ ብለን። ምክንያቱም እኔም ፋኖ ነኝ ካልን ፋኖ እንደዛ አይደለም። ወጥቶ ተመልሶ የሚያርፍ ሳይሆን እስከ ድል ድረስ የሚዋደቅ ሰራዊት ነው የፋኖ ሰራዊት። እና አሁን በዚህ በአካባቢ በኮሎራዶም የሚደረገው ይሄ ሰላማዊ ሰልፍ የሚያስተላልፈው መልእክት ምንድን ነው? እንዳው ስለ ፋኖነትስ ምንድን ነው አብሮ የሚናገረው? ብዙ ዝርዝር አሁን ተመስገን ገልጾታል። በአንተ በኩል ያለውን ብሰማ።
ተመስገን ጥሩ ጥሩ point ኦች አንስቷል። ግን ለመጨመር ያህል መጀመሪያ አሁን አማራው ተገደለ እንጂ ሌላውም ኢትዮጵያዊ አይቀርለትም። ስለዚህ መከራውን ለመቀነስ፣ ሞቱን ለማስቆም አንድ ላይ ሁላችንም እንውጣ ነው የሰልፉ ዋና ዓላማ። ሰው በሰውነቱ ሲገደል በዛ ሁኔታ፣ በአረመኔያዊ ሁኔታ፣ እኔ ይቅርታ አድርግልኝ፣ እነዚህ ከሰው የወጡ በጣም አረመኔዎች ናቸው እና ደግሞ ከአረመኔነት አረመኔነት በዛ ሁኔታ የተገደለው ሰው ድምፅ እንዳይኖረው ድምፁን የማፈን፣ ምክር ቤት ውስጥ ድምፅ ጸሎት እንዳይደረግ፣ ሞቱ acknowledge እንዳይደረግ ድምፁን ማፈን፣ አንደኛ በሙሉ የምክር ቤት አባል አማራዎቹንም ጨምሮ ማለት ነው እንግዲህ except አብን በሙሉ እዛ ውስጥ ያሉት በሙሉ በታሪክ ተጠያቂ ናቸው በዚህ። ሌላው ሚዲያዎች አሁን አማራው ሞቶ ኢትዮጵያዊ ንጹሐን ኢትዮጵያዊ እያሉ ይሄን የሚያስተላልፉ ሚዲያዎች፣ በተለይ በአማርኛ ቋንቋ የሚተላለፍ ሚዲያ ነው እንደዚህ የሚለው። በተለይ ደግሞ የአማራ ክልል mass media ጭራሽ ስለሞቱት ብዙም ቦታ ሳይሰጥ አፍኖ በጣም በአሳፋሪ ሁኔታ ይዞታል እና ከክልሉ መንግስት እስከ ክልሉ ሚዲያ በዚህ ወንጀል ውስጥ ከተሳተፉትና ከገደሉት እኩል መታየት አለባቸው። ይሄ ስል ኢትዮጵያን የማፍረሱ ፕሮጀክት አላማ ነው። በጣም ረቂቅና ሰፊ ነው። ዝም ብሎ የተገደለ ግድያ አማራን ብቻ የማጥፋት ግድያ ሳይሆን ኢትዮጵያን አፍርሶ ፈረንጆቹ፣ ዩሮፒያኖቹ፣ አሜሪካኖቹ ለአብይ አህመድ የሰጡትን ትዕዛዝ ለማስፈጸም የተጀመረ የመጀመሪያው ፕሮጀክት ነው። ኢትዮጵያን የመበተን የመጀመሪያው ፕሮጀክት ነው እና ኢትዮጵያን የምንወድ ሁሉ፣ ኢትዮጵያውያን ሁሉ የፋኖን ዓላማ አንግበን በየቦታው ጋሞ፣ ወላይታ፣ ጉራጌ፣ ሲዳማ፣ ሱማሌ፣ አፋር፣ ጋምቤላ፣ ኦሮሞ፣ ሌላውም ኢትዮጵያዊ ብልጽግና የሚባለውን ክፉ ስብስብ በቃ ሊለው ይገባል። በዛ መልክ ፋኖን በመቀላቀል ኢትዮጵያን ማዳን ይቻላል። ሌላው ይሄ በየከተማው ሻማ እናብራ ለሞቱት እናልቅስ ያዞ ለቅሶ ነው የምለው። ያው እንግዲህ መጀመሪያ no more ብለው ሲመጡ እኛ no more የብሔር ፖለቲካ፣ no more የብሔር ክልል፣ no more ብለን ስንላቸው አይ እንደሱ አይደለም፣ መጀመሪያ ኢትዮጵያን በማዳን በዚህ መልኩ እንምጣ ብለው ከዛ ደግሞ አብይ በቃችሁ ሲላቸው ዝም አሉ። አሁን ደግሞ አማራው ሲሞት ሻማ እናብራ ብለው በግልጽ አማርኛ አማራ ሞቶ ንጹሐን ኢትዮጵያውያን፣ ንጹሐን ኢትዮጵያውያን የሚል አጀንዳ አምጥተው የአብይ መንግስት በዘር ማጥፋት እንዳይከሰስ፣ የሽመልስ መንግስት በዘር ማጥፋት እንዳይከሰስ የማደንዘዝ በጣም አደገኛ በጣም አደገኛ ፖለቲካ ነው እየተጫወቱ ያሉት እና ብዙዎቹ እኛም እንደሆኑ እናውቃቸዋለን። ግን ለማያውቃቸው ሰው እነዚህ ሰዎች የሚሄዱበት መንገድ አደገኛ መንገድ ነው። ኢትዮጵያን ወደው ሳይሆን ኢትዮጵያን ለማፍረስ ካለው ቡድን ጋር በድብቅ እየሰሩ ነው። ስለዚህ ከዛ ተግባራቸው ራሳቸውን ቢቆጥቡ፣ እውነት ኢትዮጵያን የሚወዱ ከሆነ ይምጡ፣ መድረኩ ክፍት ነው። ተቃውሞ ሰልፍ ላይ ይምጡ፣ ድምፃቸውን ያሰሙ እና ኢትዮጵያን ወደ ተሻለች ኢትዮጵያ፣ ለሁሉም ወደምትሆን ኢትዮጵያ እንድናሸጋግራት አብረው ለመፍትሄው አካል ይሁኑ እንላለን። ይሄን ነው የምለው ጋሽ ጌታቸው።
አመሰግናለሁ ዘመነ። እንግዲህ አጠር ያለ ፕሮግራም ነው የያዝነው፣ ሰዓታችንም ደርሷል። በሻርለት የሚደረገው የሻማ ማብራት ስነስርዓት በአማራው ማህበር አስተባባሪነት ፖስተሩን አንዴ እናየዋለን፣ መልእክቱን። በኮሎራዶም የሚደረገውን አንዴ እንናገር እና በሻርለት candlelight vigil June 30 ሐሙስ ማለት ነው፣ የፊታችን ሐሙስ 7 PM ላይ Marshall Park፣ 800 East Third Street፣ Charlotte, North Carolina፣ የአማራ Association of America የሚያስተባብረውን ተገኝታችሁ የአማራ genocide በቃ፣ በወለጋ የተደረገውን ድርጊት በማውገዝ ሊደገም አይገባም የሚል ድምፅ እንድታሰሙ እኛም ጥሪያችንን እናደርጋለን። እንዲሁም በኮሎራዶ አርብ July 1st ላይ በኮሎራዶ State Capitol downtown ላይ 200 East Colfax Avenue፣ ዴንቨር ኮሎራዶ በመገኘት ከጠዋቱ 10 ሰዓት 10 AM ጀምሮ ድምፅ የሚሰማበት፣ ለ governor ኡ መልእክት የሚሰጥበት፣ ለሴናተሮች እና ለ Congress men and women መልእክት የሚሰጥበት ነው። በኮሎራዶ የምትገኙ ማንኛውም ሀገር ወዳድ ኢትዮጵያዊ፣ አማራው በሙሉ እንዳትቀሩ፣ አማራው እንዳይቀር፣ አገር ወዳድ ኢትዮጵያዊ እንዳይቀር ታላቅ የሰላማዊ ሰልፍ ጥሪ ተደርጓል። ሁላችንም እንድንሳተፍ ጥያቄውን አቀርባለሁ። በመጨረሻም እንዲሁ የማስታወቂያችንን ደግምና የቀረ መልእክት አለኝ የምትሉ ከሆነ እሺ።
አሁን በሱዳን ወረረችን፣ ደቡብ ሱዳን ወረረችን የሚል የአማራን ሞት አጀንዳ ለማስቀየር የሚደረገው systematic ሴራ ህዝባችን ሊገባው ይገባል። ይሄ አማራን ከገደሉ በኋላ አጀንዳ የማስቀየር የገዳዮች ሴራ ነው። ሚዲያውንም ይዘውታል። ስለዚህ ህዝባችን ይሄን ተገንዝቦ የእነዚህን ንጹሐን ሞት እንዳይዘነጋው የዚህ የገዳይ መንግስት ስብስብ፣ የዚህ ቡድን ስብስብ፣ መንግስት አላቸው ቡድን ስብስብ የመጨረሻው ቀን እንዲደርስ ሁላችንም አብረን እንስራ እላለሁ። Thank you።
አመሰግናለሁ። ማስታወቂያውን ከዚህ ቀጥሎ እንመለከትና የዕለቱን ፕሮግራማችንን በዚሁ እናጠናቅቃለን። አመሰግናለሁ።
አመሰግናለሁ።
ከ July 3 እስከ July 9 በኮሌጅ ፓርክ ሜሪላንድ በሚከበረው 39ኛው የሰሜን አሜሪካ የኢትዮጵያውያን ስፖርት ፌዴሬሽን ዓመታዊ ዝግጅት ለምትካፈሉ አማራዎችና አገር ወዳድ ኢትዮጵያውያን በሙሉ፣
በመንግስታዊ ስርዓትና መዋቅር ታግዞ በሚፈጸምበት ጭፍጨፋና የዘር ማጽዳት ወንጀል ህልውናው አስጊ ደረጃ ላይ መድረሱን የተገነዘበው አማራ ራሱን ከጥፋት ለማዳንና የአገሩ ባለቤት ለመሆን የጀመረው ንቅናቄ
መረጃ ተንትኖ ሐሳብ በማደራጀትና በማሰራጨት እንዲሁም ተግባራትን በማቀናጀት አጠናክሮ እግቡ ሊያደርሰው የተቋቋመው ማገር መገናኛ
በውጭ ዓለም ታላቁ የኢትዮጵያውያን አንድነት መገለጫ ጉባኤ በሆነው በዚህ መድረክ
ዓላማና ተግባሩን ለማስተዋወቅ ሳምንቱን ሙሉ የተለያዩ ዝግጅቶችን አሰናድቶ ይጠብቃችኋል።
ወደ ድንኳናችን ብቅ ስትሉ ታላላቅ ደራሲያን የጻፏቸው መጽሐፍትን ታገኛላችሁ። ለአብነትም ለመጥቀስ
በራራ ቀዳሚት አዲስ አበባ በፕሮፌሰር ሀብታሙ ተገኘ፣
የወልቃይት ጉዳይ በአቶ አቻምየለህ ታምሩ፣
ክብረ አማራ በልጅ ተድላ መላኩ፣
ፊደል የተሰኘ መጽሐፍ በአቶ ተክሌ ሻው ይገኙበታል።
እንዲሁም የተለያዩ ባህላዊ አልባሳትና ቁሳቁሶች እናቀርብላችኋለን። ጉዳያችንን የምንመክርበት ጉባኤ እናካሂዳለን። አርብ July 8 ቀን 8777 ጆርጂያ Avenue፣ ሲልቨር ስፕሪንግ ሜሪላንድ በሚገኘው DoubleTree by Hilton ሆቴል ከ11 AM እስከ 4 PM በምናደርገው ጉባኤ በዋናነት የአማራ ንቅናቄና የመገናኛ አስፈላጊነት በሚል ርዕስ የሕዝባችንን የትግል አቅጣጫ የሚያመለክቱ ጉዳዮች ይነሳሉ።
ትግሉን ከፊት ሆነው የሚያስተባብሩ መሪዎች ከተሳታፊዎች ጋር ይመክራሉ፣ ይወያያሉ።
እኛው ነን።
ማገር መገናኛ።